Yoomnoo dibee karaa irra deemnu sigaan numaa deemna numaa deemna maaliif galman geenyu garaan nu gaabee moo garaa dhala maaf ga'uu dadhabne sibin numaa dabne lammii koo amma boodame hayyuuf teetume arjoomne otoo arra geenye anjalees galaan koorra tarra Bishooftuuf jiraani taane garaa laafnee muluu keenya inaaf salphaa taane har'a kokkof du'aa tufre kunoo har'as duufe. ቲቪ ላይ የእሱ እንትን ዜና አየሁኝና ከዛ እንዴት ሰው እንትን ይገደላል ምናምን ብዬ አሳዘነኝ። ከዛ ዘፈኑን መስማት ጀመርኩ። ከዛ ወደድኩት።
Hacee jirra jirra jirra.
አጬ አለን አለን አለን፣ ይኸው አድረን ዳግም ጠዋትን ልናይ ነው። እኛን ሆደ ሰፊ አድርጎናል ነገሮችን ለመርሳት አልክ። እውነት ነው። ሆደ ሰፊ ከሆንን ብዙ ነገር እናያለን፣ ግን አንረሳም።
ትንሽ እድሜው 30ዎች ውስጥ ነው ያለፈው፣ የተሰዋው ማለት ነው። ለ100 ዓመት ቢሰጠን ልትሰራ የማትችለውን ነገር በትንሽ እድሜ ጊዜ ውስጥ ሰርቶ አሳይቶ ታሪክ ሰርቶ ያለፈ የሙዚቃ ጀግናዬ ነው ማለት ነው።
እንዳይረሳ ብሎ ሳይሆን ለህዝቡ ለማገልገል ፍቅሩን ለመስጠት ብሎ የሰራው።
አዳዲስ ልጆችም ሲመጡ ሁሌ መንገድ የሚከፍት ሰው ነው እና እኔም ስመጣ በጣም ያበረታታኝ ነበር። በስሙ ደግሞ እንደዚህ ነገሮች ሲፈጠሩ award በጣም ቀላል ነገር አይደለም። ለአርቲስት ከምንም በላይ ከክፍያው በላይ recognition ስትሰጠው ነው። ይሄን ሰርተሃልና ይሄ ይገባል ስትለው ብር አለም ታሪክ ነው የምታስቀምጠው። ብር ስትሰጠው ባንክ ቤት ሊያልቅበት ይችላል። ግን የሃጫሉ award ብለህ ቤት ቢፌ ላይ ስታስቀምጠው የሆነ ነገር ጠዋት ስትነሳ ለአዳዲስ ስራ ያነሳሳል እና እንደዚህ አይነት award መጀመሩ ቤተሰቦቹንም ፋውንዴሽኖቹንም ኮሚቴዎች ሁሉንም በጣም ማመስገን እንፈልጋለሁ። ለምን ከሀጬ አንዱ ዓላማዎች አንዱ ይሄ ነው።
ዳዊት ታደሰ፣ ዳዊት ታደሰ፣ ዳዊት ታደሰ፣ ፋውንዴሽን ሃጫሉ ሁንዴሳ።
ካለው ስም አንጻር፣ ከተወዳጅነቱ አንጻር፣ ለሙዚቃ ለከፈለው መስዋዕትነት፣ ለሕዝቡ ድምፅ ሆኖ ከከፈለው መስዋዕትነት አንጻር ስታየው award ኡን ትልቅ ያደርገዋል። ስለዚህ እዚህ ትልቅ award ላይ መታጨት ለአርቲስቱ ትልቅ የሞራል እንትን ያመጣል ይችላል ብዬ አስባለሁ።
የ100,000 ብር ሽልማት የሃጫሉ ሁንዴሳ award።
Award ብቻ ሳይሆን የሃጫሉ ማስታወሻ ነው። የሃጫሉንም አደራ የምንቀበልበት ነው እንጂ award ብቻም አይደለም፣ ማስታወሻም ነው። አደራ የምትቀበልበት ነው። Award የምትበላበት ነው። ስለዚህ ከሌላው ለየት ይላል ብዬ ነው የማስበው። እንደገና የሃጫሉን ኃላፊነት ነው የምትሸከመው። ስለዚህ ለ art ኡም በጣም ለውጥ ያመጣል ብዬ ነው የማስበው።
ለሚመጣው ትውልድ ትልቅ ትልቅ አስተዋጽኦ አለው። ማንኛውም አርቲስት ከሞትኩ በኋላም ቢሆን ካረጀውም በኋላም ቢሆን ኦ ህዝቤ እንደዚህ ይወደኛል ብሎ በውስጡ ፍቅር ያድርበታል እና ይሄ ትልቅ ነገር ነው።
ሽመልስ ታደሰ።
እንዴት መድረኩን እንደሚቆጣጠር፣ ትልቅ stage እችንም ታክል ሞልታው ገዝፋ አንበሳ አክላ መድረኩን ሲሞላው አይተዋል። ቴክኒኩ በጣም ይገርመኛል። እኔ እጠይቀዋለሁ፣ እንደው በጣም ምንድን ነው እለዋለሁ። በጣም ቴክኒክ ይችላል። ዜማ ሲሰራ፣ ግጥም ሲሰራ፣ ሲዘፍን ከልቡ ነው፣ ከውስጡ ነው እና ጥበብ ውስጡ ያለች ልጅ ነው። ለዛ የተፈጠረ ሰው ነው። ገባ አይተው አትጠግብም እኮ። እኔ እውነት አንዳንዴ ሰው ስላለፈ ነው እንደዚህ የምትናገረው እንደዛ ሊያስብ ይችላል። ያጫሉ ማንም እንደዛ አይልም። ስለሞተ ነው አጫሉ ዛሬ እንደዚህ የምታደንቁት ማንም አይልም። በቃ ብቃቱን አሳይቷል። በምንም ልትደግፈውና ይሄ ምናምን ጠጋግነ እንትን የምትለው ልጅ አይደለም።
አመንሲሳ ኢፋ፣ አመንሲሳ ኢፋ፣ አመንሲሳ ኢፋ።
አላማ አለ፣ ውሸት አይደለም፣ ለማስመሰል አይደለም፣ እንድታየው አይደለም። አጫሉ ሌላውን ስሜቱን በ art በጥበብ ገልጾ አልፈዋል። ሲዘከር፣ ሲወደስ፣ ሲወደድ ይኖራል።
ሃጫሉ ህዝቡን ይወዳል። የህዝቡን ደስታና የህዝቡን ሀዘንም ቢሆን ችግርም ቢሆን የገለጸ ስለሆነ ሁሉም ነው ሃጫሉ።
ቅብብሎሽ ነው የ art ስራ። Next generation ደግሞ የአጬን ብዙ ነገር አይጎላል። ቢኖር ብዙ ነገር ሊሰራ ይችላል። በዚህ እድሜው ይሄን ከሰራ የተወሰነ ዓመት ቢኖረውና ረጅም እድሜ ቢኖረው ምን ያህል ሊሰራ ይችላል የሚለውን መገመትም ያስቸግራል። ለእውነት የሚኖር ልጅ ነው። ለእውነት የኖረ ነው። ጥበብን ተጠራው ብሎ ሳይሆን at least ጥበብ ውስጥ የተፈጠረ ልጅ ነው። ለጥበብ የተፈጠረ ሰው ነው ብዬ ነው የማስበው።
እውቅናም ብቻ ሳይሆን በጣም ለኛ በጣም ሞራል ይሰጣል። ለሚቀጥለው ለመዘጋጀት፣ ጥሩ ስራ ለመስራት ሌላ ኃላፊነትም ይሰጣል። እንደገና የሚቀጥለውም ደግሞ ለማሸነፍ ስትል competition ኑን ታሰፋዋለህ። ስለዚህ በብዙ ዘርፍ ነው ጥቅሙ ብዬ ነው ማስበው።
የሚደረገው ነገር ከባድ ነገር አይደለም። አንድ የተጀመረ አይደለም። የሚቀጥለው አመት መቼም ከዚህ የበለጠ ይሆናል ብዬ ተስፋ አደርጋለሁ። በጣም ዛሬ የታየው ነገር የሚቀጥለው አመት የበለጠ ይሆናል። የሚቀጥለው አመት የበለጠ ይሆናል። የሚቀጥለው አመት የበለጠ ይሆናል።
ካሰብኩትም በላይ በጣም አምሯል። በጣም ደስ የሚል ነገር ነው። በጣም ውስጥህን የሆነ ስሜት የሚፈጥርብህ ነገር ነው አሁን ያለው። የሚቀጥለው ደግሞ እንዴት ይሆናል የምለውን እስካሁን እያሰብኩት ነው እና እጅግ ያማረ እንደሚሆን፣ እንደዚሁ እንደሚቀጥል እርግጠኛ ነኝ።
ብዙ ነገሮችን አቀፍ አድርጎ በሙዚቃ ብቻ ሳይሆን በፊልምም፣ በድርሰትም፣ በስዕልም፣ በተለያዩ ነገሮችም full ማድረግ ይቻላል። በሙዚቃ ብቻ ሳይሆን ጥሩ ነው። የኛ ሙዚቀኞች ጎበዞች ናቸው፣ ጥሩ ስራ የሰሩ ናቸው። በሌላም ዘርፍ ያሉትን ደግሞ ሲሆን አንድ ያደርጉና ሁሉም ግብ አድርጎ ይሰራል። ሲሰራ አጬ award ላይ ለመሸለም፣ አጬ award ላይ ለመሸለም ብሎ motivation ስለሚሰጠው በሁሉም ነገር ቢስተካከል ደግሞ ከዚህ በላይ እንደ መጀመሪያ በጣም አሪፍ ነገር ነው። ቀጣዩ ላይ ደግሞ ከዚህ በላይ እንደሚያሰፉት በጣም እርግጠኛ ነኝ።
በስሙ እንደዚህ አይነት ነገሩ መቀመጡና መዘጋጀቱ ለ next generation ሃጫሉ ማን ነው የሚለውን መልስ እየመለሰ ነው የሚሄደው። የዛሬ 100 ዓመት ብናወራ ስለ ሃጫሉ award ስሙ አለ ማለት የዛሬ 100 ዓመትም የሃጫሉ ስም አለ። ይሄ legacy ውን የሚያስቀጥል ስለሆነ በ foundation ኑ ስር የተቋቋመ ይመስለኛል። ይሄን award በስሙ ያዘጋጁ ቤተሰቦች የሚሆን ይሄን ነገር አስቦ ላዘጋጀው አካል ምስጋና ትልቅ ነው። እንግዲህ ለአርቲስቶች ትልቅ የሞራል እንትን ተነሳሽነትን ይፈጥራል ብዬ አስባለሁ።
ማናችንም ነገ ምን እንደምንሆን አናውቅም፣ ልናልፍ እንችላለን። የእኛን ዓላማና ሀሳባችንን ግን ይዞልን የሚሄድ ትውልድ ነው የሚያስፈልገን እና እሱ ደግሞ ጀግና ነው። በሚጠበቅበትን ለሀገሩ ሰርቶ ያለፈ ሰው ነው እና የእሱን ታሪክ ቤተሰቦቹ ብቻ መስራት ያለባቸው እንደ ኦሮሚያ መንግስት ሳይሆን እንደ ሀገርም።
ያዲ ፒክቸርስ baga gammadde wanta.